Okay፣ እንዳታውቋት የምትፈለግ ነጥብ አለች ማለት ነው።
አዎ፣ እንደዚህ ቢሆን እንደዚህ እንዴት ነው እንደዚህ ሊሆን የቻለው ምናምን ስንል ስንጠይቅ አጥብቃችሁ አትጠይቁም ይባላል።
Okay፣ ጥሩ ሜሮን፣ አሁን አንድ ሌላ ተጨማሪ የመጨረሻ ጥያቄ ልጠይቅሽ ነው። አሁን አንቺ ምናልባት እንግዲህ ሰው ሃይማኖት በሚቀይርበት ጊዜ የተለያዩ ውጣ ውረዶች ሊያጋጥሙት ይችላሉ። የተለያዩ ፈተናዎች ሊገጥሙት ይችላሉ። አይታወቅም። ከቤተሰብም በኩል ሊሆን ይችላል፣ ከጓደኛ፣ ከተለያየ ቦታ እንደዚህ አስቸጋሪ ነገር ሊገጥምሽ ይችላል እና እስልምና ሃይማኖት እውነተኛ ሃይማኖት መሆኑን አውቀሽ አምነሽበት እስከመጣሽ ድረስ እነዚህን ነገሮች ለመቋቋም ዝግጁ ነኝ ብለሽ ታስቢያለሽ አንቺ?
በጣም ዝግጁ ነኝ። ዝግጁ ሆኜ ነው የገባሁበት፣ ልገባበት የተዘጋጀሁት።
ኢንሻአላህ ኢንሻአላህ፣ በጣም ደስ ይላል። ይሄን ነው የምንፈልገው እኛም። ሙና አሁን ከታች ያለችው እህታችን የምታያት እሷም እንደዚሁ አላህ ስብሐነሁ ወተዓላ ወፍቋት እስልምናን ሃይማኖት አላህ እንግዲህ ብርሃኑን ገልጦላት ወደ እስልምና የገባች እህታችን ናት። እሷም ብቻ አይደለም እንግዲህ በኋላ የራሷንም ክሳ ልትነግረን ትችላለች። ያው ለአንቺ በጣም ብርታት ይሆንሻል። ቄስ የነበረ አባቷን በቃ ጥራ ግራ ቀብሬ ላይ ሁሉ አትቆሚም ከተባለች በኋላ ብዙ ነገሮች ደርሶባት ከዛ ግን ቄስ አባቷን ወደ እስልምና ያመጣች ልጅ ናት። እንግዲህ በመትጋት ማለት ነው። አላህ ወደ እስልምና መርቶት እሱንም ወደ አኺራ ሄዷል። አላህ የጀነት አድርገው ሁላችሁንም እዛው አላህ ጀነት ውስጥ ይሰብስበን እና እንግዲህ አሁን ወደ ቀጥታ እንትናችን እንገባለን ማለት ነው። ሻሃዳ ለመያዝ ዝግጁ ነሽ? አሁን እንጀራ አስፈለገ በአማርኛ እንደግመዋለን ኢንሻአላህ። እሺ፣ አሽሀዱ
አሽሀዱ
አን ላ ኢላሃ
አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ መሐመደን
ዓብዱሁ
አብድሁ
ወረሱሉሁ
ወረሱሉ
ወአነ ዒሳ
ወአነ ዒሳ
ዓብዱላሂ
ዓብዱላሂ
ወረሱሉሁ
ወረሱሉ
ወረሱሉሁ
ወረሱሉሁ
ወከሊመቱሁ
ወከሊመቱሁ
አልቃሃ
አልቃሃ
ኢላ መርየመ
ኢላ መርሀማ
ኢላ መርየመ
ኢላ መርየመ
ወሩሑን
ወሩሁን
ሚንሁ
ሚንሁ።
ባረከላሁ ፊኪ። ማሻአላህ ማሻአላህ። ያው ላኢላሃ ኢለላህ፣ አሽሀዱ አን ላኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ የሚለው ብቻ እስልምና ውስጥ አስገብቶሻል። ይህንኛውን የጨመርኩት የበለጠ ትምህርት እንዲሆን ነው። አሁን በድጋሚ ያልነውን በአማርኛ ባል ኢንሻአላህ። እሺ፣ ከአሁኗ ሰዓት ጀምሮ አንቺ ሙስሊም እህታችን ነሽ። አላህ ስብሐነሁ ወተዓላ ደግሞ እንግዲህ አዲስ ለሚሰልም ሰው ምንድነው ያለው ትሩፋት በኋላ እነግርሻለሁ ኢንሻአላህ። አሁን በአማርኛ እንበለውና ማለት ነው። እሺ፣ ከአላህ በቀር
ከአላህ በቀር
በእውነት ሊመለክ የሚገባ
በእውነት ሊመለክ የሚገባ
እንደሌለና
እንደሌለና
ነቢዩ ሙሐመድም
ነቢዩ መሐመድም
የአላህ አገልጋይና
የአላህ አገልጋይና
መልእክተኛው መሆናቸውን እመሰክራለሁ።
መልእክተኛ መሆናቸውን እመሰክራለሁ።
ዒሳ ዓለይሂ ሰላምም
ኢሳ ዓለይሂ ሰላምም
የአላህ መልእክተኛና
የአላህ መልእክተኛና
አገልጋዩ
አገልጋዩ
እንዲሁም ሁን ያለው ቃሉ መሆኑን
እንዲሁም ሁን ያለው ቃሉ መሆኑን
እመሰክራለሁ።
እመሰክራለሁ።
أحسنت، بارك الله فيك፣ ማሻአላህ። እንግዲህ ወንድም እህቶቻችን እህታችንን በደንብ አበረታቱ። እስኪ ደመቅ አድርጉት፣ ደመቅ አድርጉ። الحمد لله رب العالمين አዲስ እህት አላህ سبحانه وتعالى ሰጥቶናል። በዚህ በታላቅ ወር፣ ከታላቅ ወርነቱ ባሻገር ደግሞ عشر الأواخر ውስጥ ነው ያለነው። የዚህ ወር ትላልቅ የሚባሉ ቀናቶች 10ሩ ቀናቶች የመጨረሻዎች ውስጥ፣ በዛ ላይ ደግሞ ዊትር ነው፣ 23ኛው ሌሊት ውስጥ ነው ያለነው። አልሐምዱሊላህ በዚህ ቀን አላህ ይህንን ዲን ስለወፈቀሽ በጣም ደስ ብሎናል። እጅግ በጣም ደስተኞች ነን እኛ። አላህ ስብሐነሁ ወተዓላ ደግሞ ከኩፍር ወደ እስልምና ሃይማኖት ለሚመጣ ሰው ምንድን ነው ያዘጋጀው ትልቁ ሽልማት? እስከ ዛሬ ድረስ እድሜ ልክሽን ስትሰሪ የነበረው ወንጀል በሙሉ አላህ ስብሐነሁ ወተዓላ አሁን ይምረዋል። እናቷ እንደወለደቻት ነው የምትሆነው ማለት ነው። ወደ እስልምና የገባች ሴት ልክ ከእናቷ እንደተወለደች ገና አሁን ያንቺ ሰፍሓ በቃ ባዶ ነጭ ወረቀት። እንደውም አላህ ስብሐነሁ ወተዓላ ከፈለገ የእስከ ዛሬውን ወንጀልሽን በመልካም ነገር ሊቀይርልሽ ይችላል። አላህ እንዲህ የሚያደርግላቸው ሰዎች አሉ። እና ወይ እስከ ዛሬ ድረስ የሰራሽው ወንጀል ወደ መልካም ተቀይሮልሻል፣ ወይ ደግሞ ምንም ወንጀል የሚባል ነገር የለሽም፣ ባዶ ነጭ ወረቀት ላይ ነው ያለሽው ማለት ነው። ኢንሻአላህ ይህንን ነጭ የጸዳ ወረቀት ደግሞ ወደፊት ሰላትሽን ጠብቀሽ በመስገድ፣ የተለያዩ እስልምና ህግጋቶችን ለመማር ሙከራ በማድረግ የቻልሽውን ከአንቺ በኩል እንግዲህ ጥረት ማድረግ ይጠበቅብሻል ማለት ነው። ኢንሻአላህ ብዙ መከራና ችግሮች ቢገጥሙሽ እንኳን እስልምናን የሚያክል ኒዕማ ያገኘ ሰው ወደኋላ ሊል አይገባውም። ይሄ ትልቅ ጸጋ ነው ከአላህ የተሰጠሽ። ስንቶች የተከለከሉት ናቸው። የነቢዩ ዓለይሂ ሰላቱ ወሰላም የነቢያችን እንኳን አጎት አቡ ጣሊብ እንኳን ለዚህ አንቺ ለተወፈቅሽው ነገር አልተወፈቀም። እስልምናን ሳያገኝ ነው ከዚች ዱንያ የተሰናበተው። ስለዚህ አላህ ትልቅ ጸጋን ወፍቆሻል። ምንም አይነት ችግሮች ቢገጥሙሽ ሐታ ከሙስሊሞች እንኳን ሊሆን ይችላል የሚመጣው ችግር ማለት ነው። ከሙስሊሞች እንኳን ሊሆን ይችላል። አንቺ ሁሌም ቢሆን ቁርአንና ሐዲስን ነቢያችንን በቃ ነቢያችንን ሚዛን አድርገሽ ያዥ። የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ እንደዚህ ነው ወይ ብለሽ ገምግሚያቸው። ሙስሊሞች ሐታ ስድብ እንኳን ቢመጣ ከሙስሊሞች ውስጥሽን ሊነካ የሚችል ነገር እንኳን ቢከሰት ነቢዩ ሙሐመድ እንደዚህ ናቸው ወይ፣ እውነት ይሄ የእነሱ አስተምሮ ነው ወይ ወደሚለው ትወስጂዋለሽ። እና በማንም ሰው ወደኋላ ልትይ አይገባም። እስልምና ሃይማኖት ላይ አላህ እንግዲህ አኑሮ በዚህ በእስልምና ላይ ወስዶሽ ጀነት ውስጥ ደግሞ አላህ እንዲሰበስበን አላህን እንጠይቀዋለን። በጣም በጣም ነው ደስ ያለኝ ወላሂ። እኔ እንጃ መግለጽ ማልችለው አይነት ስሜት ነው የሚፈጠርብኝ እንደዚህ ወደ እስልምና የሚመጡ ልጆች ስመለከት። እና አላህ ይወፍቅሽ። እንግዲህ ወደ እስልምና ሲገባ ሌላው የሚወደደው ነገር ሻወር ብትወስጂ ጥሩ ነው። ያኔ ግዴታ ነው እያልኩ ሳይሆን ሚሉ ቢኖሩም ግን በዑለሞቹ መካከል ልዩነት አለ። አላኩል ሐል ግን እኛ ይወደዳል ወደሚለው እንሄድና ሻወር ብትወስጂ ጥሩ ነው። ከዛ በኋላ ስለ ሰላት አሰጋገድ እና ቁርአን የማታውቂ ከሆነ ኢንሻአላህ አናግሪን፣ በውስጥም ቢሆን ጻፊልን።
Follow መልሽና እኔ አስተምርሻለሁ።
خلاص
እሺ እህታችን ሜሮን፣ አልሐምዱሊላህ። እኔ ወላሂ መናገር አቃተኝ። ምክንያቱም ሁሌ ሰው በሰለመ ቁጥር ትዝ የሚለኝ የራሴ ነገር ነው እና።